በአየር ተጉዞ አድማስ አቆራርጦ እልፍ አላፍ መንደር የዘለቀ፣ የቀደመውን ትውልድ ታሪክ የነገረ፣ አሻራውን ያኖረ፣ የትውልዱ አንደበት ሆኖ ያገለገለ፣ ከአንዱ ወደ ሌላኛው በአየር ሞገድ መረጃን ያሻገረ፣ በአካል ሳይሄድ ደጃፍ ላይ የደረሰ፣ ስመ ገናናና ዘመን ተሻጋሪ ሆኖ ዛሬም በትውልዱ ውስጥ ቦታ ያለው ቀደምት የብዙሃን መገናኛ ዘዴ ነው። ዕድሜ ጠገብ ግን እርጅና ያልጎበኘው ከብዙ ዓመታት በፊት ወደዚህ ምድር መጣ። ልጅነቱን አሳለፈ፣ ወጣትነቱን ተሻገረ። በጊዜ ርዝማኔ እየጎመራ ሄዶ ዛሬ ዕድሜ ጠገብ ደረጃ ላይ ደረሰ። ከ20ኛው መቶ ክፍለ ዘመን መጀመሪያ አንስቶ የሀገራት ድንበር ሳይገድበው የአየር ሞገዱን እያቆራረጠ በአንድ ጊዜ ሰፊ አካባቢዎችን በመሸፈን በተመሳሳይ ደቂቃ ብዙ ሺዎች ጋር ተወዳጀ፣ ተዋወቀ። ሬዲዮ የዓለም ፈጣኑና አስተማማኝ የመረጃ ምንጭ ለመሆኑ ኢትዮጵያ ላይ ተቀምጦ የእንግሊዙን ቢቢሲን፣ የጀርመኑ ዶቸ ቬለን እንዲሁም የአሜሪካ ድምፅና የመሳሰሉትን ያዳመጠ የሚፈርደው ነው። ስለ መረጃ ልውውጥ ታሪክ የመዘገቡ ሰነዶች እንደሚጠቁሙት ሬዲዮ ተስተካካይ የሌለው መደበኛ ሚዲያ ሆኖ 100 ዓመት በመሻገር ተወዳዳሪ አልተገኘለትም። በዕድሜ ከህትመት የመገናኛ ዘዴዎች ባይቀድምም በአየር ሞገድ በኩል በድምፅ በማሰራጨት አይተኬ ሚና አለው። ያ ትውልድ የተሻለ አማራጭ የመረጃ ምንጭ ሳይኖረው ያኔ ተፈጥሮ ገድቦት ጋራ ከልሎት ለነበረው ማኅበረሰብ የመረጃ ድልድይ በመሆን በአዲስ ክስተት መጣ። ፈጣን፣ አነስተኛና ተንቀሳቃሽ መሆኑ፣ በኤሌክትሪክ ኃይል ብቻ ሳይገደብ በሌሎች አማራጭ ኃይል መደመጥ መቻሉ ዛሬም ተመራጭ ሆኖ እንዲዘልቅ አስችሎታል። በየዘመኑ መረጃ የሚያደርሱ መገናኛ ብዙሃን ቢወለዱም አሁንም ባይተኬነቱ ቀጥሏል። ዓለማችን በእጅ መዳፍ ያስገባው የኢንተርኔት ዘመን ክስተት ቢኖርም ሬዲዮ ዛሬም በአማራጭነቱ እየተራመደ ይገኛል። ይህ ዘመን የማይሽረው ዛሬም ያልሻረው የብዙሃን መገናኛ ዘዴ ሆኖ እንደቀጠለ የሚገኘው ሬዲዮ አሁንም በበርካቶች ዘንድ ይደመጣል። በቅርብ ዓመታት በተባበሩት መንግስታት በኩል የወጣ መረጃ እንደሚያሳየው 5 ቢሊየን የሚሆኑ የዓለማችን ሰዎች ሬዲዮን በአማራጭነት ይጠቀማሉ። ይህ ማለት ከአጠቃላዩ ሕዝብ 70% እንደሚሸፍን ያመላክታል። በአሁኑ ጊዜ ከ44 ሺህ የሚሻገሩ የሬዲዮ ጣቢያዎች በዓለም አቀፍ ደረጃ አገልግሎት እየሰጡ እንደሚገኙ መረጃው ያሳያል። በኢትዮጵያ ብቻ ቁጥራቸው ከ75 የሚልቁ ጣቢያዎች ይገኛሉ። ሬዲዮ በየዘመኑ እየተሻሻለ መጥቶ ከአጭር፣ ከመካከለኛና ከረዥም የስርጭት ሞገዶች ቀስ በቀስ እየወጣ በኤፍኤምና በሳተላይት አማራጭነት እየተደመጠ ነው። ይህም ዘመናትን ለተሻገረ ቀዳሚ የመረጃ ምንጭነቱ ተጨማሪ ጉልበት ሰጥቶታል። እንደ ጎርጎሮሳውያኑ የዘመን ቀመር በ1912 ዓ.ም. በጣሊያናዊው ተመራማሪ ጉግሌልሞ ማርኮኒ አማካኝነት የተፈጠረው ሬዲዮ የሰው ልጆችን የመረጃ ፍላጎት በፍጥነት ለመመለስ ቀዳሚነቱን ለመያዝ ጊዜ እንዳልፈጀበት መረጃዎች ይጠቁማሉ። በሰው ልጆች ማኅበራዊ፣ ኢኮኖሚያዊና ፖለቲካዊ እንቅስቃሴዎች በመዘገብ ባለው ሚና የተነሳ የሚዘከርበት ቀን እንዲኖር በዓለም አቀፍ ደረጃ ስምምነቶች እንዲኖሩ ያስገደደ ሆኗል። በመሆኑም የተባበሩት መንግስታት ድርጅት የሳይንስ፣ የባህልና የትምህርት ተቋም ዩኔስኮ በሀገራችን የዘመን ቀመር በ2005 የካቲት ወር ባካሄደው ጉባኤ ቀን ሊሰይምለት በቅቷል። በየዓመቱ የካቲት 5 አንዳንዴም የካቲት 6 የሚከበረው የዓለም የሬዲዮ ቀን ዘንድሮ ለ12ኛ ጊዜ ታስቦ ውሏል። በኢትዮጵያ ደግሞ ቀኑ ሲከበር ለስድስተኛ ጊዜ ነው።
የኢትዮጵያ ራዲዮ ከ8 ሰዓት እስከ 9 ሰዓት ድረስ የሚሰጠውን የአማርኛ ፕሮግራም ይጀምራል።
Asiis.
Achiis.
Kun Koorporeeshinii Biroodkaastingii Itoophiyaati. Sagantaa Afaan Oromootiin Wiixataa hanga Dilbataa.
Assalaamu calaykum waraxmatullaahi wabarakaatu. Halkani waa laanta af Soomaaliga ee Radio Ethiopia.
ሰማዕትና ደሓን ደምሲኹም ኣብ ናይ ሎምሸት ፕሮግራምና።
ኢትዮጵያ ሬድዮ ko Qafar afih exxay Addis Ababal tani acarra esser kee.
የቦታ እርቀትን ሽሮ ለሚሊዮኖች በአንድ ጊዜ ለመድረስ በሚል በጊዜው ባለው የኢትዮጵያ መንግስት ባለቤትነት መስከረም 02 ቀን 1928 ዓመተ ምህረት ኢትዮጵያ ሬዲዮ ስርጭቱን ጀመረ።
ይህ የኢትዮጵያ ሬዲዮ ብሔራዊ አገልግሎት ነው።
አሁን ከማለዳው 12 ሰዓት ነው።
የኢትዮጵያ ሬዲዮ የኢትዮጵያን የለውጥ እንቅስቃሴ ይመለከታል።
ባለው የምስረታ ቀደምት ታሪክነቱ የኢትዮጵያውያን የበኩር ድምፅ በመሆን በብዙ ሂደቶች እያለፈ ይገኛል። ይህ ቀዳሚው የሀገራችን የሬዲዮ ጣቢያ 90 ዓመት ሊሞላው የወራት ዕድሜ ብቻ ቀርተውታል። በቀዳማዊ ኃይለ ሥላሴ ይሁንታ በ1928 ዓመተ ምህረት በአዲስ አበባ ከተማ ልዩ ቦታው ንፋስ ስልክ ተብሎ በሚጠራው አካባቢ የተቋቋመው ጣቢያው በወቅቱ ውስን በሆነ ቦታ በሽቦ መገናኛ ነበር ዝግጅቶችን የሚያስተላልፈው። ሰዎችም በየአደባባዩ በተሰቀሉ ትልልቅ የድምፅ ማስተላለፊያዎች ተሰባስበው ለመስማት ይገደዱ ነበር።
አሁን ሳምንታዊው ከምናየውና ከምንሰማው ፕሮግራማችን መሰማት ይጀምራል።
የኢኮኖሚ ዋልታ ቡና ቡና የገቢ ምንጫችን።
አውደ ገጠር።
ከመጻሕፍት ዓለም።
የሬዲዮ ስርጭት አስፈላጊነት በእጅጉ ስለታመነበት በጊዜው ባሉት ዘጠኝ ክፍለ ሀገራት ከዋናው ጣቢያ ሲግናሎችን የሚቀበሉ ማስተላለፊያዎች ሊተከሉ እንደቻሉ የታሪክ ማህደራት መዝግበውት ይገኛሉ። አብዛኛውን የሀገሪቱን ክፍል ተደራሽ ለማድረግ በሰሜን አስመራና በጎንደር፣ በምስራቁ ክፍል በሐረርና በሌሎችም የተመረጡ አካባቢዎች እንዲተከል ተደረገ። የኢትዮጵያ ሬዲዮን የእድገት ሂደት የሚያስታውሱት በጣቢያው ከ30 ዓመት በላይ በጋዜጠኝነት ያገለገሉትና በዘርፉ ምርምር ያካሄዱት አቶ አስፋው ገረመው ናቸው።
ይህ የኢትዮጵያ ሬዲዮ ታሪክ በአፍሪካም የመጀመሪያ የሚያደርገው ነው። ከዚህ ሌላም በ1957 ዓመተ ምህረት ጥቅምት 23 የኢትዮጵያ ቴሌቪዥን ከመከፈቱ በፊት የኢትዮጵያ ሬዲዮ ብቸኛው የኤሌክትሮኒክስ ሚዲያ ነው።
ለበርካታ ዓመታት ብቸኛ የመረጃ ድምፅ ሆኖ የዘለቀው የኢትዮጵያ ሬዲዮ በየዘመናቱ የስርጭት አድማስና ይዘቶችን እያሻሻለ የቀጠለ ነው። በሀገሪቱ ቀዳሚው የኤሌክትሮኒክስ መገናኛ የሆነው የኢትዮጵያ ሬዲዮ በየዘመናቱ ባሰራጨው ዜናዎችና መደበኛ ዝግጅቶች በቀላሉ የማይገለጽ ማኅበራዊ፣ ኢኮኖሚያዊና ፖለቲካዊ አበርክቶን ተወጥቷል፣ በመወጣትም ላይ ይገኛል። በተለይም ልማት ተኮር የሆኑ ይዘቶችን በማሰራጨቱ አበክረው የሚያነሱት ቀደምት አድማጮች ናቸው።
ነብዩ ባዬ እባላለሁ። እውነት ለመናገር ሚዲያ የሚባል ነገር የምንተዋወቀው ከኢትዮጵያ ሬዲዮ ጋር ነው። በድምጽ የማውቀው ከዓለም ጋር የምንገናኘው ኢትዮጵያ ሬዲዮ ነው።
የኢትዮጵያ ሬዲዮ ከተመሰረተበት ጊዜ ጀምሮ ከተወጣው ዘርፈ ብዙ ሀገራዊ ተልዕኮ ባሻገር ለሌሎች መሰል መገናኛ ብዙሃን መፈጠር አሻራው ከፍ ያለ እንደሆነ ይነገርለታል። በተቋሙ ካለፉት መካከል በአሁኑ ወቅት የራሳቸውን የራዲዮ ጣቢያ ያቋቋሙ ግለሰቦችም ውለታውን አይዘነጉትም። እነሆ ከብዙዎች መካከል አንዱ በምስክርነት ይደመጣሉ።
መዓዛ ብሩ እባላለሁ። የሬዲዮ ስራ የጀመርኩት በኢትዮጵያ ሬዲዮ ነው። አሁንም ሸገር ሬዲዮ ላይ እሰራለሁ። ኢትዮጵያ ሬዲዮ እድሜው ረጅም ነው እና ከዛ በኋላ ለመጡት ሁሉ በር ከፋች ነው። እኛ አሁን ሸገርን ስናስብ መነሻችን ኢትዮጵያ ሬዲዮ ነው።
የኢትዮጵያ ሬዲዮ በፈርቀዳጅነቱ ብቻ አይደለም የሚጠቀሰው፣ በየዘመናቱ በተወጣቸው ትልልቅ ኃላፊነቶችም ጭምር እንጂ። 90 ዓመት በተጠጋ ዕድሜው የተጫወተውን ዘርፈ ብዙ ተግባር የሚጠቅሱት በኢትዮጵያ ብሮድካስቲንግ ኮርፖሬሽን ምክትል ዋና ሥራ አስፈጻሚና የሬዲዮ ዘርፍ ኃላፊ የሆኑት ሰናይት ኃይሌ ናቸው።
በበርካታ ዘመናት እንደ ዘመናቱ አስፈላጊ የሚባሉ ተልእኮችን እየተወጣ ከተቋቋመበት ጊዜ ጀምሮ በተለይም በቅድሚያ የሚነሳለትና ትልቁ ከኢትዮጵያም ተሻግሮ እንደ አፍሪካ የሰራቸው በጣም ትልልቅ አንኳር የሚባሉ ስራዎች አሉ።
የኢትዮጵያውያን የበኩር ድምፅ የሆነው የኢትዮጵያ ሬዲዮ ቀዳሚነቱ ለኢትዮጵያ ብቻ አይደለም፣ ለአፍሪካም ጭምር እንጂ። በአህጉሪቱ ቀዳሚ የሆነው የራዲዮ ጣቢያ በቅኝ ግዛት ስር ለነበሩት ከ50 የሚሻገሩ ሀገራት ነፃ መውጣት ያላቋረጠ ድምፅ ሆኗል። ስርጭቱ ዓለም አቀፋዊ ይዘትና ተደማጭነት ይኖረው ዘንድም ከሀገር ውስጥ ቋንቋዎች በተጨማሪ በእንግሊዝኛ፣ በፈረንሳይኛና በአረብኛ ቋንቋዎች ዜናዎችን፣ የተለያዩ ዝግጅቶችንና ነጻነትን ከሰብአዊ መብቶች ጋር የሚያስተጋቡ ሙዚቃዎችን አስተላልፏል።
ዛሬ የተሰበሰብንበት የተለየ ምክንያት ስላለው የሚሰማን ክብር ከማንኛውም ጊዜ የበለጠ ነው።
ጋዜጠኛና የታሪክ አጥኚው ጥበቡ በለጠም የኢትዮጵያ ሬዲዮ የአፍሪካ የነጻነት ድምፅ መሆኑን ይስማሙበታል። በቅኝ ግዛት ስር የነበሩት ሀገራት ነጻ ይወጡ ዘንድ የተጫወተውን ግንባር ቀደም ሚና በወቅቱ የነበሩት የሀገር መሪዎች እንደሚመሰክሩለትም በማንሳት ጭምር።
አፍሪካ በሙሉ በጨለማ ዘመን ውስጥ ነበረ። ሁሉም የአፍሪካ ሀገሮች በቅኝ ገዢዎች ስር ነበሩ። የነጻነት ፀሐይ የምታበራይቱ ኢትዮጵያ የኢትዮጵያን ሬዲዮ ከፈተች።
አፍሪካ፣ አፍሪካ፣ አፍሪካ ሀገራችን።
በ1940ዎቹና 50ዎች ውስጥ የኢትዮጵያ ሬዲዮ ያደርግ የነበረው ትልቁ ስራው አንዱ በልዩ ልዩ ቋንቋዎች ፕሮግራሞችን ከፈተ። ለምሳሌ በጣም የሚገርም እኮ ነው። በፖርቹጊዝ ቋንቋ የሚተላለፍ ፕሮግራም ነበረው። በአረብኛ የሚተላለፍ ፕሮግራም ነበረው። በእንግሊዝኛና በፈረንሳይኛ የሚተላለፍ ፕሮግራም ነበረው። በሶማልኛ የሚተላለፍ ፕሮግራም ነበረው እና እነዚህ ፕሮግራሞች ለኢትዮጵያውያን ብቻ አልነበረም ይተላለፉ የነበረው፣ በዋናነት ለኢትዮጵያውያን አልነበረም። በቅኝ ገዢዎች ስር ለነበሩት ለአፍሪካ ሀገሮች ለነጻነት ታጋዮች እንዲታገሉ፣ ሀገራቸውን ነጻ እንዲያወጡ ነበረ የትግል መንፈስ የነበረውና ወደ ነጻነት የሚደረገውን ጉዞ የሚደግፍ ፖለቲካ፣ የወታደራዊ እና የአስተዳደር ትምህርት እዚህ ኮልፌ ፈጥኖ ደራሽ ይማሩ ነበረ በ1950ዎቹ መጀመሪያ ላይ።
Après près de deux décennies au pouvoir et plus de cinq attentats manqués contre lui,
የኢትዮጵያ ሬዲዮ ነጻ ሀገርና አህጉር እንዲኖር ጉልህ ድርሻ አበርክቷል። ጣቢያው መተኪያ የማይገኝለት በቅኝ ግዛት ስር ለነበሩ የጭቁኑ ሕዝቦች የነጻነት ፋና ወጊ ለሆነው የአድዋ መንፈስና ፍልስፍናን ያሰረጸ ሆኖ እንደሚጠቀስም ተነስቷል። በኢትዮጵያ ብሮድካስቲንግ ኮርፖሬሽን ምክትል ዋና ስራ አስፈጻሚና የሬዲዮ ዘርፍ ኃላፊ ሰናይት ኃይሌ።
ብዙዎቹ የአፍሪካ ሀገራት ነጻ የወጡት እንግዲህ ከአድዋ በኋላ የይቻላል መንፈስ ስለተጋባባቸው እንደሆነ ነው የሚታመነው። ያ ደግሞ ይሄ ኢትዮጵያ ውስጥ የተገኘው የአድዋ ድል ወደ ሌሎች ነጻነትን ወደሚፈልጉ የሰው ልጆች በሙሉ የተጋባው ፍልስፍና በመሆን አስተሳሰብ ስለሆነ ይህንን አስተሳሰብ ደግሞ በማስረጽ ረገድ የኢትዮጵያ ሬዲዮ ሚና በጣም ቀላል እንዳልነበረ በጣም በርካታ ማሳያዎችም አሉ። የድምፅም ማስረጃዎች አሉ። በርካታ ደግሞ የተጻፉም ጽሁፎች አሉ።
ሬዲዮ ጣቢያው በአፍሪካ የነጻነት ድምፅነት ባለፈ የሀገር ውስጥ ብዝሃነትን በማስተናገድም ይታወቃል። 80 ለሚደርሱ ሕዝቦች ቋንቋ፣ ባህልና ሌሎች የማንነት መገለጫዎችን አስተጋብቷል። ማኅበራዊና ኢኮኖሚያዊ እሴቶች እንዲበለጽጉ አድርጓል። አቶ ገብረ አምላክ ተካ የትግርኛ ቋንቋ ስርጭት ክፍልን ጨምሮ ከ30 ዓመት ለተሻገረ ጊዜ በልዩ ልዩ ክፍሎች አገልግለዋል፣ እያገለገሉም ይገኛሉ።
የትግርኛ ቋንቋ እንናገርበታለን እንጂ በጽሁፍ ደረጃ፣ በዘገባ፣ በሪፖርት ደረጃ ጥቅም ላይ በመዋል ረገድ የራሱ ውስንነቶች የነበሩት ቋንቋ ነው። ሌሎች ቋንቋዎችን for that matter። በኋላ ያው የሬዲዮ medium ሲመጣ ሰዎች ያው ጋዜጠኞችም መጻፍ አለባቸው በቋንቋው። ስለዚህ ቋንቋውን እንዲያድግ በማድረግ የትግርኛ ቋንቋን እንዲያድግ በማድረግ ትልቅ አስተዋጽኦ አድርገዋል የሚል እምነት አለኝ።
የኢትዮጵያ ሬዲዮ በሀገር ውስጥ በ8 ቋንቋዎች ስርጭቶችን ሲያደርግ አያሌ ዘመናት ተቆጥረዋል። ከምስረታው ዘመን ብዙም ሳይዘገይ ስርጭቱን ከጀመሩ ቋንቋዎች ውስጥ አፋርኛ ይጠቀሳል።
ኢትዮጵያ ሬዲዮ ኮ ዓፈር ፊየዳይ አዲስ አበባ ተኒ አሐራ ኤስርኬ።
አቡበከር አሊ ይባላለው። አፋርኛ ሬዲዮ ዜና አስተባባሪ ነኝ። ኢትዮጵያ ራዲዮን ይከታተላለን፣ አፋር ይናገራለን፣ ዘፈን ይሰማሉን። የአፋር ሌላ የለህም። ሌላው መስኮቱ የ information የሚገኘው መስኮቶች በጣም ጠባብ ነበረ፣ የለም፣ በጭራሽ የለም። ስለዚህ አፋርኛ ላይ በጣም ድምፁ በጣም እሱ የሚከፍተው ጊዜ ሁሉ ሰው ይቆማል፣ ይሰማል።
በጣቢያው ከሚተላለፉት የሀገር ውስጥ ቋንቋዎች ውስጥ አፋን ኦሮሞ ይገኝበታል። ለረዥም ዓመታት ያገለገለ ዛሬም በስራ ላይ የሚገኘው ጋዜጠኛ ሳዲቅ ቱሬ አንዱ ነው።
ብዙ ጠቀሜታ አለው። ማንኛውም ሰው በራሱ ቋንቋ የሚፈልገውን አይነት መልእክት ሲሰማ ደስታ ይሰማዋል። ወደ ራሲ በቀረበ ቁጥር ትወደዋለህ የሆነን ነገር እና ከዛ አንጻር ብዙ ጠቀሜታ አለው።
የኢትዮጵያ ሬዲዮ አያሌ ክስተቶችን ሲዘግብ አንድ ክፍለ ዘመን ለሚጠጋ ጊዜ ቆይቷል። ከነዚህ መካከል ልዩ ልዩ የመንግስታት ለውጦችና ትልልቅ የልማት ውጥኖች ሲበሰሩ በቀዳሚነት መዘገቡ ነው። ይህ ሀገራዊና አህጉራዊ የሆነ ዘርፈ ብዙ ሚናዎችን የተጫወተው ሬዲዮ ጣቢያ በቀጣይም የይዘትና የስርጭት አድማሶቹን እያሰፋ የመሄድ ውጥን አለው። በኢትዮጵያ ብሮድካስቲንግ ኮርፖሬሽን ምክትል ዋና ስራ አስፈጻሚና የሬዲዮ ዘርፍ ኃላፊ ሰናይት ኃይሌ።
ኢትዮጵያ ውስጥ ባሉ ብዙ ህዝቦች በሚናገሯቸው ቋንቋዎች ፕሮግራሞችን በማሰራጨት፣ ህዝቦችን በማንቃት፣ በማስተማር፣ የህዝብ ለህዝብ ትውውቆችን በመፍጠር፣ ሰዎች ደግሞ እንዲናገሩበት በማድረግ፣ እንዲዝናኑበትን በማድረግ፣ መረጃን በመስጠት፣ እውቀትን በማዳረስ በጣም ብዙዎች ምናልባትም እንደ ዛሬ ሳይሆን ትምህርት በደንብ ባልተስፋፋበት ዘመን ብዙዎች የተማሩት ከኢትዮጵያ ሬዲዮ ነው። ኢትዮጵያ ሬዲዮ ትምህርት ቤትም ጭምር እንደነበረ ነው እንግዲህ የነበሩ ሰዎች የጻፉ ሰዎች የሚያነሱልን እና በጣም በርካታ ስራዎችን እየሰራና የህዝብን ንቃት የህዝብን አስተሳሰብ በደንብ አድርጎ የቃኘ በርካታ ዘመናትን እየተሻገረ መጥቶ ደግሞ ዛሬ እዚህ ላይ ደርሰናል። ዛሬ ደግሞ በትልቁ የያዝነውን ሀገራዊ አንድነት የመገንባት፣ ህብረ ብሔራዊ አንድነቷ የተረጋገጠ ጠንካራ ሀገረ መንግስት መገንባትና እንዲሁም ደግሞ የተሳሳቱ ትርክቶችን በማስተካከል ገንቢ የሆኑ ትርክቶችን በማስረጽ የህዝቦች ፍትሐዊ ተጠቃሚነት በደንብ እንዲረጋገጥ በብዙ ቦታዎች ባለሙ ልማት በፍትሐዊነት ላልደረሳቸው አካባቢዎች መረጃዎችን እያደረሰ በትክክልም ደግሞ የህዝቡ ሆኖ የህዝብ ድምጽ ሆኖ ህዝብ ችግሩን የሚናገርበት ይሄ በጣም እጅግ በጣም በትንሹ የኢትዮጵያ ሬዲዮ ሚና ብዬ ይሄንን ላነሳልህ የሞከርኩት በቴክኖሎጂ የማዘመን ወደ digitalization እንዲገባ የማድረግ ትልልቅ ስራዎች ተጀምረዋል።
ሬዲዮ እጅጉንም ፈጣን ስርጭት የሌለውን እንዲሁም የማንበብ ክህሎት ከሚጠይቀው የህትመት ብዙሃን መገናኛ ወይንም ጋዜጣ ተከትሎ የመጣ ቢሆንም ገና በሙከራ ዘመኑ በተደራሽነቱ የቀዳሚነቱን ቦታ እንደያዘ የተመድ ጥናቶች ያሳያሉ። ድንበርና ጊዜ ሳይወስነው ሚሊዮኖችን በመድረስ ጠባዩ ግንባር ቀደሙን ስፍራ ለያዘው ሬዲዮ ታዲያ ዓለም ውለታውን ሳይዘነጋ የመታሰቢያ ቀን ይሰይምለት ዘንድ ግድ ሆኖ እነሆ ዘንድሮ ቀኑ ለ12ኛ ጊዜ ታስቦ ውሏል። ሬዲዮ በሁሉን አቀፍ የሰው ልጆች ኑሮ ውስጥ አጋዥ ሚናውን በመጫወት እዚህ ደርሷል። ነገም ከዚህ በላይ አገልግሎቱን በስፋትና በጥራት እያደረሰ እንደሚቀጥል ይታመናል።